ብራና ወረቀት፣ የውቅያኖስ ውሃ ቀለማት፣ ሰውና መላእክት ጸሐፊ፣ የተፈጠረው ዓለም ሁሉ አንባቢ ቢሆን ታሪካቸው ተጽፎም ተነቦም አያልቅም። የገብረ መንፈስ ቅዱስ ሽናሻ የምትባል ሀገር ላይ ሟርተኞች አስማተኞች ነበሩ። ሟርተኞች አስማተኞች ነበሩ። በኃጢአት እግዚአብሔርን አስቆጥተውት ነበር። እየሰማችሁ ነው። በኃጢአት እግዚአብሔርን አስቆጥተውት እግዚአብሔር ይችን ሀገር አጠፋታለሁ ብሎ ሲነሳ ገብረ መንፈስ ቅዱስ ለእኔ አስራት አድርገህ ስጠኝ ብለው ዛሬም መልካም ስም ተሸክመው መጥፎ ግብር ያላቸው ሰዎች አሉ። ድንጋይ በድንጋይ ላይ ተቀምጧል። እሳ ትልቅ ሰው የማያከብር የእግዚአብሔር ጸጋ ያለውን ሰው የማያውቅ በድንጋይ ላይ ተቀምጧል አለ ነቢዩ። ያ ሰው ግን ለምን ትሰድበ ያለህ አንተ ጨርቅ ለባሽ አላቸው። ጊዜ ያገኘው ብሎ አይደለም የሚወጣው ስም፣ መንፈስ ቅዱስ ያቀበለውን ነው ማውጣት ያለብን። ማን ያቀበለውን? የመካን ልጅ ናቸው። ገብረ መንፈስ ቅዱስ የመካን ልጅ ናቸው። ልጅ አልነበራቸውም። ልጅ ባለመኖራቸው ጠንቋይ ቤት አልሄዱም። ልጅ ባለመኖራቸው ቃልቻ ቤት አልሄዱም። ሐኪም ቤት ሄደውም አልተመረመሩም። ማህፀናቸውን አላስመረመሩም። ያስመረመሩት ከመድኃኔዓለም ሄደው ነው። በመሬት ላይ ሲኖሩ ዓርብ ነው እንዳሉ ያችን ቀን ብቻ አይደለም የጾሙት ገብረ መንፈስ ቅዱስ ከቃሉ ጋር ናቸው። ያችን ዓርብ የተወለዱባትን ዓርብ ብቻ አይደለም የጾሙት። ከዛን ቀን ጀምሮ ጡትም አልጠቡም ይላል። እንጀራም አልበሉም፣ ውሃም አልቀመሱም።
ሥላሴ ስም በአብ በወልድ በመንፈስ ቅዱስ ስም ጠላታችን ዲያብሎስ ድል በተነሳበት የኔና የእናንተ ሕይወት በተመሰረተበት ዓለም በምላዋ በተባረከችበት ሰይጣን ተቀጥቅጦ በወደቀበት አምላካችን ኢየሱስ ክርስቶስ በተሰቀለበት ትምህርተ መስቀል ከላይ እስከ ታች ያለን ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራዊት ጌታ የድንግል ማርያም ልጅ ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ ያረጋ ምድርን ያለ ካስማ ያጸና መድኃኔ ዓለም ዓለማትን የፈጠረ በቃሉ ሰውና መላእክትን የፈጠረ በአምሳሉ ስሙ ለዘላለም የተመሰገነ ይሁን። አትለየውምና አማላጃችን፣ ረዳታችን፣ እንባባሻችን፣ መሰላላችን፣ መመኪያችን፣ አለኝታችን፣ እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙሃን ወላዲተ አምላክ እመ አምላክ ድንግል ማርያም ምስጋና ይድረሳት። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሴ የገዳማችን ዋና ጸሐፊ፣ ክቡር አባታችን ቆሞስ መላከ ፀሐይ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ኃላፊና የጸሎት አሳራጊ፣ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ በየማዕረጋችሁ በየስልጣናችሁ፣ ላይካነ ምስጢር ዲያቆናት፣ እንዲሁም ለቅድስና የተጠራችሁ የፈለገ ቅዱሳን ማህበር አባላት፣ እንዲሁም ለቅድስና ተጠርታችሁ የመጣችሁ ምእመናንና ምእመናት ሕፃናትም ጭምር በኃያሉ ጌታ በገናናው አምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አይሰማም። እንደምን አደራችሁ? ልዑል እግዚአብሔር በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት በቅዱሳን አንደበት ሁሉ የተመሰገነ ይሁን። እስኪ አመስግኑት፣ እግዚአብሔር ቸር ነውና።
ስብከቱ እንጀራ ነው፣ ዝማሬው ወጥ ነው። የጠዋቱ ስብከቱ ዳቦ ነው፣ ዝማሬው ሻሂ ነው። የአሁኑ ደግሞ ስብከቱ እንጀራ ነው ወንጌሉ፣ ዝማሬው ደግሞ ወጥ ነው። ይህን እየተመገበ ማን ይርበዋል? የሚርበው አለ?
አንዳንዶች እንዲህ እያላችሁ ይሆናል፣ እኔ እያሳከከ ያንተ እንዲህ ትላለህ ልትሉኝ ይችላል። አሁን ዘንዶ አስራ በዓታ ለማርያም መጥቶ የራበው ሰው ኃይለኛው ሰይጣን ኃይለኛው አጋንንት የያዘው ነው። በቀረው ግን አይርብም አይደል? ስለዚህ አሁን እኔ ጋራ በደንብ አድርጋችሁ እስከምትጠግቡ ምሳ ትበላላችሁ። እሺ፣ በደንብ ተዘጋጅቷል። ግን የሚሰማ በእርጋታ ይስማ። በምን ይስማ? በማስተዋል፣ በእርጋታ፣ በጥበብ ይስማ። በማስተዋል ይስማ። የትምህርታችን ርዕስ እግዚአብሔር አዘጋጅቶልናልና በመንፈስ ድሃ የሆኑ ብፁዓን ናቸው በሚል ርዕስ ይሆናል። እስኪ ሁላችሁ ይህን ቃል እጃችን በማንሳት እግዚአብሔር በሰጠን አንደበት ቅዱሳን እስከሚሰሙ፣ ሰማይ እስኪከፈት፣ ምድር ደስ እስኪላት ድረስ አብረን እንበል። በመንፈስ ድሃ የሆኑ፣ በመንፈስ ድሃ የሆኑ ብፁዓን ናቸው። አያችሁ፣ ብፁዓን ናቸው። አሁን ዛሬ የምናከብራቸው አባታችን ብፁዕ ቅዱስ ድንግል ጻድቅ አባታችን ገብረ መንፈስ ቅዱስ ናቸው። ገብረ መንፈስ ቅዱስ በዓለ ዕረፍታቸው ነው። የገብረ መንፈስ ቅዱስ በረከት ረድኤት ይደርብን ይደርባቸው። ገብረ መንፈስ ቅዱስን የምትወዷቸው እስኪ እጃቸውን አንሱ። ይገርማል። ዝቋላ ነው የመሰለ አይደል? ቦታው ዝቋላ ዝቋላ አልመሰላችሁ? እንደው ዘቅዘቅ ያለ ቢሆን፣ ዝቋላ ቀና ያለ ዳገት ቢሆንም የሰው ብዛት፣ የክርስቲያኑ ማማር፣ የቦታው ውበት፣ የካህናቱ ሰልፍ፣ ድባቡ ራሱ ደስ አላላችሁም? ዝቋላ አልመሰላችሁም? አይመስልም? እስኪ የመሰለው እጁን ያሳየኝ። ሰይ ዝቋላ መስሏል። እውነቴን ነው የምላችሁ። እንኳን መጣችሁ ልጆቼ ሆይ፣ እንኳን ደህና መጣችሁ ትላለች ቅድስት ቤተ ክርስቲያን። በመንፈስ ድሃ የሆኑ ብፁዓን ናቸው። እንግዲህ ዛሬ ይኸው በትረ መስቀል፣ መስቀል ይዣለሁ። እየሰማችሁ ነው አይደል? መስቀል ይዣለሁ። ከአሁኑ ጀምሮ ሰይጣን እንዴት እየተቃጠለ እንደሆነ በትረ መስቀል ይዣለሁ። ይሄን በትረ መስቀል ሁላችሁ እያያችሁ ተማሩ። ይሄን እያዩ የተማሩ ከእባብ መርዝ ይድናሉ፣ ከጊንጥ መርዝ ይድናሉ፣ ከኮረናም
ከመተትም ኃይነ ጥላም ከቡዳም ከቃልቻም ከምቀኛም ከተንኮለኛም ከሟርተኛም አፈኛ ተላፋፊ ከጉልበተኛ ተጋፊ ከውሸታም ከቀጣፊ ከደንበር ገፊ አጭበርባሪ ሁሉ ይድናሉ። ይህንን መስቀል ትክ ብለው የተመለከቱ ብፁዓን አባቶች የሰጡኝ ከትልቅ ገዳም ከጻድቅ ሰው የተሰራ መስቀል ነው። ዛሬ ይዤ ያለሁት የተሸለምኩት በበቀደም ነው። ይሄን ይዤ ነው ዛሬ የማስተምረው አደራ ስለተባልኩኝ። ስለዚህ የእግዚአብሔር ልጆች በመንፈስ ድሃ የሆኑ ብፁዓን ናቸው። በማቴዎስ ወንጌል ምዕራፍ 5 የምናገኘው ኃይል ቃል ነው። እንግዲህ በመንፈስ ድሃ የሆኑ ብፁዓን ናቸው። አባቶቻችን ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ቀደም ሲል ነቢያት በመንፈስ ድሃ መስለው ሀብት ሳያጡ ንብረት ሳያጡ ድሃ መስለው ይኖሩ ነበር። እየሰማችሁ ነው። ድርቶ ለብሰው፣ ማቅ ለብሰው፣ አፈር ነስንሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው ድሃ መስለው ይኖሩ ነበረ። ዓለምን ስለናቁ፣ ዓለምን ምን ስላሉ? አቤት ዓለምን ስለናቁ ድሃ መስለው ይኖሩ ነበር። ዓለምን ስለናቁት፣ ዓለሙን የኃላፊ ንብረቱን የኃላፊ እስመ ኩሉ ኃላፊ፣ ዓለሙ ኃላፊ ነው፣ ንብረቱ ኃላፊ ነው፣ ሁሉም ነገር ኃላፊ ነው። የማያልፈው የማይጠፋው የዘላለም ሕይወት መንግስተ ሰማያት ነው እያሉ መንግስተ ሰማያት እየናፈቀቻቸው በመሬት ግን በምድር ግን ድሃ መስለው በሰው መሃል ድሃ መስለው ይኖሩ ነበር። ከነቢያት አንዱን ባነሳላችሁ ዕንባቆም የተባለው ነቢይ ማቅ ለብሶ ብረት ታጥቆ ሲሄድ ብዙ ሰዎች ተቀምጠው በአደባባይ ላይ ብዙ መሳፍንቶች መኳንንቶች ተቀምጠው ነበር። ብዙ መሳፍንት መኳንንት ተቀምጠው ነበረ በአስቆሮቱ ሀገር። ከዚህም በኋላ በአጋጣሚ ይህ ነብይ ማቅ ለብሶ ጤና ይስጥልኝ እንዴት አደራችሁ ሲላቸው አንዱ ናቀው ይላል። ምን አለው? ናቀው። ይሄ ድሃ ድርቶ የለበሰ ማቅ የለበሰ ይሄ ድሃ አለና ናቀው። ሌሎቹ ግን ይሄ ሰው አውቆ ነው ድሃ የመሰለ ብለው ብድግ ብለው ጤና ይስጥልኝ፣ ክብር ለእግዚአብሔር ይሁን፣ ምስጋና ለእግዚአብሔር ይሁን፣ ክብር ደግሞ ላንተ አሉት። እነዛን መረቃቸው። ከውስጡ ያለ ጸጋ ከውስጡ ያለ ስጦታ አለና በጸጋው መረቃቸው። ልጅ ይውጣላችሁ። ምን ይውጣላችሁ? ልጅ ይውጣላችሁ፣ ልጅ ይውጣላችሁ፣ በረከት ይደርባችሁ፣ የእግዚአብሔር በረከት አይለያችሁ ብሎ መረቃቸው። የናቀውን ግን እሱም ንቆት አለፈ። ያንተ ሀብት፣ ያንተ ልብስ፣ ያንተ ወንበር ኃላፊ ነው ብሎ ንቆት አለፈ። መልሶ ሲመለስ ስራውን ጨርሶ ሲመለስ አሁንም ጤና ይስጥልኝ እንዴት ዋላችሁ አላቸው። አሁንም ሌሎቹ አብሮ ይስጥልን፣ ክብር ላንተ ይሁን፣ ምስጋና ለእግዚአብሔር አሉት። ያነ ግን ዝም አለ። አሁንም ንቆት ማቅ ለባሽ ብሎ እየሰማች ነው። ጨርቅ ለባሽ ብሎ ዝም አለ። እብን ነቢሮ ላዕለ እብን አለው። ድንጋይ የሚመስል በድንጋይ ተቀምጧል አለ። ድንጋይ በድንጋይ ላይ ተቀምጧል። እሳ ትልቅ ሰው የማያከብር የእግዚአብሔር ጸጋ ያለውን ሰው የማያውቅ በድንጋይ ላይ ተቀምጧል አለ ነቢዩ። ያ ሰው ግን ለምን ትሰድበ ያለህ አንተ ጨርቅ ለባሽ አላቸው። እየሰማች ነው።
ለምን ትሰድበያለህ አንተ ጨርቅ ለባሽ አለ። አንተስ የተረገምክ ነህ፣ ሌሎቹ ናቸው የተመረቁ፣ አንተ ግን የተረገምክ ነህ። የምትወልደው ልጅ ራሱ አለው፣ የምትወልደው ልጅ ራሱ አንተን ገሎ እናቱን ደፍሮ ፈጣሪውን የሚሸጥ የተረገመ ነው የምትወልደው አለው። በዚህ ምክንያት ይሁዳ የሚባል ሰው ተወለደ። ከዚህ ያድነን ያድናቸው። በመንፈስ ድሃ መስለው ሳያጡ ሀብታም ሆነው ሳያጡ ድሃ የመሰሉ ሰዎች አሉ። እንግዲህ ከነቢያት ይሄን ካልን ሐዋርያት ደግሞ ሁሉን ትተው ጌታችን መድኃኒታችን ኢየሱስ ክርስቶስን ተከትለው ድሃ መስለዋል። መድኃኔ ዓለም ራሱ ሳያጣ ሳያጣ ማለት ነው። የዓለማት ፈጣሪ ነው። ሰማይን የዘረጋ እሱ ነው። ምድርንም ያረጋ እሱ ነው። ተራራውን፣ ሸንተረሩን፣ ሜዳውን፣ ገደሉን፣ አቆልቁሎቱን፣ አቀበቱን፣ ሀብቱን፣ ንብረቱን ሁሉ የፈጠረ እሱ ነው። ይህም ቤት የምንሰራበት ድንጋዩን፣ እንጨቱን፣ ጭቃውን፣ ሲሚንቶውን የፈጠረ እሱ ነው። አደል እንዴ? አቤት እንዴ እኛ ነው ያመረት ነው እንዳትሉኝ፣ እሱ ከፈጠረው አፈር ነው፣ እኛ ደግሞ ያመረት ነው ማለት ነው። ሀብታም ባለጸጋ ሲሆን የሚቀረው የሌለ የሚያንሰው የሌለ ሲሆን እሱ ድሃ መስሎ በከብት በረት ተወልዷል። በምን ተወልዷል? ድሃ መስሎ ደግሞ በእናቱ እቅፍ ሆኖ 4 ዓመት ከሀገር ወደ ሀገር ተሰዷል። የባለጸጋው እናት ድንግል ማርያም እንዳጣች ሁሉ እንደነጻች ሁሉ እንዳጣች እንደነጣች እንደ ድሃ እነሆ በስደት ዓለም ነው የኖረችው። በመንፈስ ድሃ መስላ ነው የኖረችው። ግን ሀብታም ናት። ከሰማይ ህብስተ መና ጽዋ ሕይወት የሚወርድላት ሀብታም ባለጸጋ ናት። ሰው ያላረሰው ያልቆፈረው ያልለፋበት ያልደከመበት ከሰማይ የተቀዳ ውሃና ከሰማይ የተጋገረ እንጀራ እየበላች ሰማያዊ ህብስት እየተመገበች የኖረች እናት ናት። ክብር ይግባትና። ሐዋርያትም ከባለጸጋው ጋር እየሄዱ ድሃ መስለው ይኖሩ ነበር። ግን ብፁዓን ናቸው። ምንድን ናቸው? ብፁዓን ናቸው። ወደ ጻድቃን ስንመጣ ጻድቁ አባታችን ብፁዕ አባታችን ገብረ መንፈስ ቅዱስን እንመልከት። እነ ተክለ ሃይማኖትን እንመልከት። ዛሬ ጻድቁ አባታችን የገብረ መንፈስ ቅዱስ የእረፍት ዓመታዊ በዓል ነው። እንኳን አደረሳችሁ፣ እንኳን አደረሰን። ደስ ይበላችሁ፣ ደስ ይበለን። እንግዲህ ወደ ገብረ መንፈስ ቅዱስ ስንመጣ የሚገርም ነው። መድኃኔ ዓለም እንዴት እንደሚወዳቸው እኒህን አባት እንዴት እንደሚወዳቸው ልንገራቸው። ልደታቸውን ከሱ ጋር፣ እረፍታቸውን ከሱ ጋር፣ ከቃሉ ጋር ናቸው። እስኪ አስቡት የገብረ መንፈስ ቅዱስና የመድኃኔ ዓለምን ፍቅር እስኪ እናስበው፣ ቆም ብለን እናስበው። ልደታቸው ከሱ ጋር፣ እረፍታቸው ከሱ ጋር። ልደታቸው በጥር እረፍታቸው በመጋቢት። አያችሁ፣ ልደታቸውማ በተለይ ልደታ ታህሳስ፣ ይቅርታ፣ ልደታቸው ታህሳስ እረፍታቸው መጋቢት ማለት ገብረ መንፈስ ቅዱስ ልደታቸው ከጌታ ልደት ጋር ታህሳስ 29 የተወለዱ ገብረ መንፈስ ቅዱስ ታህሳስ 29 በዕለተ ዓርብ ነው የተወለዱት። ታህሳስ 29 ጌታችን የተወለደበት ቀን ነው አይደለ? ገብረ መንፈስ ቅዱስም የዛን ቀን ነው የተወለዱት። እረፍታቸው ደግሞ ይኸው መጋቢት 5 የጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ስቅለት መቼ ነው? መጋቢት ነው አይደለ? አያችሁ፣ በወራት ልደታቸውን በዕለት እረፍታቸውን በወራት ግንኙነት አለው። ለምን? በጣም ይወዳቸዋልና እኒህን አባት። እና የገብረ መንፈስ ቅዱስ የአባታችን አባትና እናት አባታቸው ስምዖን ይባላል። ማን ይባላል?
ስምዖን ይባላል። እንግዲህ ስምዖን የሚባል ብዙ ስምዖን አለ፣ ብዙ ስምዖን አለ። መቼም ስም አይጠቅምም፣ ስም አይጎዳም። በእርግጥ ስምም ይጠቅማል፣ ስምም ይጎዳል። እየሰማችሁ ነው። አንዳንድ ጊዜ ግን መልካም ስም ተሸክሞ መጥፎ ግብር ያለው ሰው አለ። ስምዖን ቅድም እንዳልኳችሁ የአስቆሮቱ ስምዖን መጥፎ መልካም ስም ተሸክሞ መጥፎ ግብር ያለው ነው። መጥፎ ግብር ያለው። ዛሬም መልካም ስም ተሸክመው መጥፎ ግብር ያላቸው ሰዎች አሉ። ትናንትና ጫማ ሰርቆ የተያዘውን ሌባ ብንሰማ ስሙ በጣም የጻድቅ ስም ነው የሚገርማቸው። እና መልካም ስም ተሸክሞ መጥፎ ግብር ያለው አለ። እዚህ ያድነን ያድናችሁ። ደግሞ ስሙ ከበድ ያለ ሆኖ ደግሞ መልካም ግብር ያለው ሰው አለ። አለፍ አለፍ ብሎ ግን ክፉ ስም አታውጡ፣ ደስ የማይል ስም አታውጡ። እየሰማችሁ ነው። የማይጠቅም ስም አታውጡ። አንዳንድ ጊዜ እንዳትኮረፉ ይቅርታ። ከበደ፣ በላቸው፣ ምና እንዲያው ብዙ ስሞች አሉ፣ እንዲያው በጣም የሚከብዱ ማለት ነው። እነዚህን ስሞች ግን ፍርድ ቤት ሄዳችሁ ቀይሯቸው። እነዚህን ቀይር አድርጓቸው። ደም መላሽ ይገርማል። አዎ ወንድ አፍራሽም ይባላል፣ ሌላም አለ። መራራው ሁሉም ይባላል። ሌላ ደግሞ ሌላም አለ። የሚገርማችሁ አንድ ጊዜ ስም እኮ ይጎዳል። እየሰማችሁ ነው። ስም ይጎዳል። ይቅርታ አድርጉልኝና ስም ይጎዳል፣ አይጎዳም አይባልም። ሁለት ስሞች ልንገራችሁ። አንድ ጊዜ ሰውየው ቀን አገኘዋለና ስሙን ማን አለው ልጁን? የእሱ ስም አብዮት ነው። ማን ነው? አብዮት ነው ስሙ። አሁን የልጁን ስም መንግስቱ አለው። መንግስቱ አለው። ይቅርታ፣ የእሱ ስም መንግስቱ ነው። የልጁን ስም አብዮት አለው። ቀን አገኘው ብሎ ነው። በደርግ ጊዜ ነው እንግዲህ። የእሱ ስም መንግስቱ ነው። ልጁን አብዮት አለው። ደግሞ ወለደ፣ ደግሞ ወለደ። እየሰማችሁ ነው። አሁን ሁለተኛውን ልጅ ደግሞ ደርጉ አለው። እዛ ቀን አለፈ፣ ቀን አለፈ። እኒህ ልጆች ማን ማን ነው የሚባሉ? አብዮት መንግስቱ፣ ደርጉ መንግስቱ። ቀን አለፈና ሌላ መጣ። ስም እየተመዘገበ በአገር ላይ ስም እየተመዘገበ እያለ ማን ነው ስምህ? አብዮት። አብዮት ማን? መንግስቱ። አንተስ ማን ነው ስምህ? ደርጉ። ደርጉ ማን? መንግስቱ። አሃ በልና ወስዶ ከርቸሌ። ይህ ስም ጎዳ አልጎዳ? አቤት ወስዶ ከርቸሌ። አንተማ የኛ ጠላት አይደለህ? እናንተማ የኛ ጠላቶች አይደላችሁን? ወስዶ ከርቸሌ። ጊዜ ያገኘው ብሎ አይደለም የሚወጣው ስም። መንፈስ ቅዱስ ያቀበለውን ነው ማውጣት ያለብን። ማን ያቀበለውን? አንዱ ደግሞ ስም ሲያወጣ ምን አለ? አባትየው እየሰማችሁ ነው። አባትየው ቢወጣ ነው ስሙ ቢወጣ። አሁን ልጅየውን ደግሞ ማን ብሎ ጠራው? አይኔ ብሎ ጠራው። አንድ ቀን መንገድ እየሄደ አይኔ መንገድ እየሄደ ሽፍታ አጋጠመው። አንተ አቤት፣ የት አባ እየሄድክ ነው? የት እየሄድክ ነው? ና ና አለው። ሄደ። ማን ነው ስምህ? ማን ነው ስምህ? አይኔ። አባትህስ ቢወጣ እስቲ ገጥመህ ጥራው። አይኔ ቢወጣ አይኑን አውጥቶ ጣለው። አሁን ምን ነው ብሎ እሪ ሲል አባትህ ነው የጎዳህ፣ እኔ አልጎዳሁም። አይኔ ቢወጣ ብሎ የጎዳ ስም አንዳንድ ጊዜ ስምም ይጠቅማል፣ ስምም ይጎዳልና ስለዚህ የብፁዕ አባታችን አባት ስምዖን እናታቸው ደግሞ አቅሌስያ ይባላሉ። የነዚህ አባትና የዚህ አባት የዚች እናት ስም ትርጓሜ አለው። አሁን ከስምዖን ከአቅሌስያ የመካን ልጅ ናቸው። ገብረ መንፈስ ቅዱስ የመካን ልጅ ናቸው። ልጅ አልነበራቸውም። ልጅ ባለመኖራቸው ጠንቋይ ቤት አልሄዱም። ልጅ ባለመኖራቸው ቃልቻ ቤት አልሄዱም። ሐኪም ቤት ሄደውም አልተመረመሩም። ማህፀናቸውን አላስመረመሩም። ያስመረመሩት ከመድኃኔ ዓለም ሄደው ነው። ከማን ሄደው? ከድንግል ማርያም ነው ጥያቄያቸው፣ ምርመራቸው ከመድኃኔ ዓለም ነው። ደጅ ሲጸኑ የቆዩ በኋላ ግን እነሆ እንደ ጌታ ልደት፣ እንደ ጌታ ልደት ገብረ መንፈስ፣ አዎ የገብረ መንፈስ ቅዱስ ልደት እንደ ጌታ ልደት ነው። መልአኩ ቅዱስ ገብርኤል መጣና ለስምዖን ለአቅሌስያ ወንድ ልጅ ትወልዳላችሁ፣ የተባረከ የተቀደሰ ብፁዕ የሆነ አላቸው። ለዓለም የበቃ ልጅ ትወልዳላችሁ። አሁን እኛ ለዓለም የበቃ ልጅ ትወልዳላችሁ ቢባል ዓለምን ቀጥቅጦ እንደ ገል ቀጥቅጦ እንደ ሰም አቀልጦ በእጁ ጨብጦ በእግሩ ረግጦ የሚገዛ ልጅ ልወልድ ነው ነው የምንለው። ለዓለም የበቃ ልጅ ትወልዳላችሁ። ለማን የበቃ? አቤት ዓለም ቢያምን አሁን የገብረ መንፈስ ቅዱስ ምልጃና ጸሎት ለዓለም አይበቃም? ይበቃል አይበቃም? ይበቃል። ዓለም እምነት ቢኖረው ይበቃል። መናፍቃን አላምን ብለው ነው እንጂ ለዓለም ይበቃል የገብረ መንፈስ ቅዱስ ምልጃ ጸሎት። ስለዚህ ለዓለም የበቃ ልጅ ትወልዳላችሁ ተባሉ። ይሄ ልጅ ተጸነሰ በዕለተ ዓርብ በወርሃ ታኅሳስ በቀን 29 ገብረ መንፈስ ቅዱስ ከአባታቸው ከስምዖን ከእናታቸው ከአቅሌስያ ከአብራካቸው ተወለዱ። ክብር ይግባው ለመድኃኔዓለም። በዕለተ ዓርብ ተወልደው አርጅቶ ሲሞቱ እንደ አባቱ ይባላልና እንደ አባቶች እንደ እናቶች ቅቤ አዘጋጅተው ሊያቃምሷቸው፣ በከተማው ቅቤ ይሆን ማቃመሻው? ዛሬ ጾም ነው፣ ይቅርታ አይመስለኝም አይደል? አይመስለኝም። ምንድን ነው የሚባል ይሆን? ማቃመሻው ሌላ ነው። ምክንያቱም የሚወለደው በቢላዋ ተቀዶ ነው፣ የሚቃመሰው ደግሞ ኬሚካል ነገር ነው። ለዚህም ነው አፉ፣ እጁ፣ እግሩ፣ ልቡ ጥሩ ሰሪ ያልሆነው። የሚወለደው በቢላዋ ተቀዶ ነው። የሚቃመሰው ደግሞ ባልሆነ ጉዳይ ነው፣ ባልሆነ ነገር ነው። ስለዚህ እባካችሁን እና እኒህ አባት በዕለተ ዓርብ ነው የተወለዱ። በዕለተ ዓርብ ተወልደው ግን ቅቤ ሊያቃምሷቸው ሲሉ ዓርብ ነው አሉ። ማን ነው? ዓርብ ነው። በዓርቡ ቅቤ አይበላም፣ ጾም ነው አሉ። ዛሬ ጾም ነው አይደለም? ጾም ነው፣ ቅቤ አይበላም። በዓርቡ አታቃምሱ፣ በቅቤ አታብሉኝ አሉ። አይ መታደል! ገና ሲወለድ ልብ ያለው ልጅ፣ ገና ሲወለድ ጾም የሚያውቅ ልጅ፣ ገና ሲወለድ ጸሎተኛ፣ ጾመኛ፣ የሚያስተምር ሰባኪ ወንጌል። አያችሁ፣ ጾም ነው። በጾሙ አልበላም። አዎ፣ ይሄን ሲናገሩ መልአክ መጣ። ማን መጣ? መልአኩ መጣ። ገብርኤል መጣ። ከእናታቸው ነጠቀና ወደ ሰማይ ይዟቸው ሄደ ይላል። ክብር ይግባው ለመድኃኔዓለም። ከእናታቸው ነጥቆ ወደ ሰማይ፣ ከሰማይ ወስዶ ከእግዚአብሔር ዘንድ ጸጋቸውን እንዲሰሙ አድርጎ አስባርኮ ከመድኃኔዓለም መልሶ ወደ መሬት አመጣቸው። ወደ መሬት መጡ። በመሬት ላይ ሲኖሩ ዓርብ ነው እንዳሉ ያችን ቀን ብቻ አይደለም የጾሙት ገብረ መንፈስ ቅዱስ። ከቃሉ ጋር ናችሁ። ያችን ዓርብ የተወለዱባትን ዓርብ ብቻ አይደለም የጾሙት። ከዛን ቀን ጀምሮ ጡትም አልጠቡም ይላል። እንጀራም አልበሉም፣ ውሃም አልቀመሱም፣ መቀመጥም አያውቁም፣ መቀመጥ አያውቁም፣ ማረፍ አያውቁም፣ መተኛት አያውቁም። ገብረ መንፈስ ቅዱስ እንዲህ አይነት ባለጸጋ አባት ለዓለም አይበቃም? ይበቃል አይበቃም? ለዓለም ይበቃል። እንዲህ አይነት ባለጸጋ አባት። አዎ፣ እህልም ውሃም ምኝታም እረፍትም የማይፈልግ ሁልጊዜ ሀብቴ ንብረቴ የእግዚአብሔር ቃል ነው ብሎ የሚኖር አባት ለዓለም ይበቃል። ጸሎቱ ለዓለም ይበቃል። እንጀራ ማንበላ ቢሆን፣ ውሃ ማንጠጣ ቢሆን፣ እንግዲህ እንቅልፍ ማንተኛ ቢሆን እንዴ ለዓለም አይበቃም ነበር ጸሎታችን። አቤት አደ ቤት አዳርሶን ሆዳችን፣ ቤት አዳርሶን እንቅልፋችን፣ ቤት አዳርሶን ብላችሁት አላዳርሰን አለ። ስለዚህ ለዓለም የበቃ ጸሎት 562 ዓመት። ስንት ዓመት? 562 ዓመት። አንደኛ ጸሎት እድሜ ያረዝማል። ጾም ጸሎት እድሜ ያረዝማል። እዚህ ላይ መረዳት እንችላለን። ጾም ጸሎት እድሜ ያረዝማል። ጾም ጸሎት ኃይል ይሰጣል። ጾም ጸሎት በረከት ይሰጣል። ጾም ጸሎት ከእግዚአብሔር ጋር ያገናኛል። ጾም ጸሎት ሙት ያነሳል። ጾም ጸሎት ጎባጣ ያቀናል። ጾምና ጸሎት ጠላት ይደመስሳል። ከገብረ መንፈስ ቅዱስ መረዳት እንችላለን። ጾም ጸሎት ጠላት መደምሰሱን ስንመለከት አንድ ታምር ላይ አይተናል። በአንዱ ታምር ላይ የአረብ ንጉሥ ሰራዊት አስከትቶ ነጋሪት አስመትቶ ገብረ መንፈስ ቅዱስን ለማስገደል ይህ ጸጉር ልብሱ የሆነ ይህን ጸጉር ልብሱ መግደል አለብኝ ሲል ገብረ መንፈስ ቅዱስ በጸሎታቸው እነሆ ሲጸልዩ መብረቅ ከሰማይ ወርዶ ንጉሱን እስከነ ሰራዊቱ ለጥ አረጋቸው ይላል። ተው እንጂ ተው፣ በሕግ አምላክ ተው። ሰው ሞተ ነው ያልኳቸው። ሰው ሞተ ምልልታ፣ ተነሳ ምልልታ። ሰው ሞተ እኮ ተው። ሰው ሲሞት እልል ይባላል እንዴ? አቤት ለዛውም ኃጢአተኛ ሲሞት እኮ እልል አይባልም። በጣም የሚያስለቅሰው ጸጉር የሚያስነጨው ደረት የሚያስመታው ኃጢአተኛ ሲሞት ነው። እየሰማችሁ ነው። ጻድቅ ሲሞትማ እንግዳ እልል ያስብላል። ኃጢአተኛ ሞተ እኮ ነው ያልኳቸው። ሰው ሊገል ሄዶ ራሱ ሞተ። ስለዚህ ያስለቅሳል አይደል? አያስለቅስም? ምክንያቱም የሚገባበት ጨለማ ነው፣ ገሃነመ እሳት ነው የሚገባውና ያስለቅሳል። ሰው ሆኖ ተፈጥሮ ለገነት ለመንግስተ ሰማያት ተፈጥሮ ገሃነመ እሳት ሲገባ ያስለቅሳል። ስለዚህ ያሁኑ እልል አያስብልም። ገብረ መንፈስ ቅዱስ በጸሎታቸው መብረቅ ወርዶ እነዛን ሰዎች ቢፈጃቸውም ደግሞ በጸሎታቸው ተዘቅዝቀው ምን ብለው ተዘቅዝቀው በገደል ተዘቅዝቀው በጥርሳቸው ድንጋይ ነክሰው 100 ዓመት ድንጋይ ነክሰው ተማጽነው እግዚአብሔርን ያ ሁሉ ሰው ደግሞ እንዲነሳ አድርገዋል። አሁን ነው እልልታው። ያ ሁሉ ሰው እንዲነሳ እያቸው የሞቱት እንዲነሱ 100 ዓመት ጸልየው ጌታ ሆይ እነዚህን ሰዎች አስነሳልኝ፣ ንስሐ ገብተው ጻድቅ ሆነው ከዛም በኋላ ወደ መንግስተ ሰማያት እንዲገቡ ብለው ጸለዩላቸው፣ ተነሱ። ክብር ይግባው ለመድኃኒዓለም። እሬ ገብረ መንፈስ ቅዱስን ታሪክ ምኑን ስንቱን ሰማይ ምድር ብራና ወረቀት የውቅያኖስ ውሃ ቀለማት ሰውና መላእክት ጸሐፊ የተፈጠረው ዓለም ሁሉ አንባቢ ቢሆን ታሪካቸው ተጽፎም ተነቦም አያልቅም። የገብረ መንፈስ ቅዱስ የሚገርማችሁ ሌባ የበላው ዶሮ ሁሉ አስነስተዋል። ሌባ አርዶ የበላው ዶሮ ሁሉ አስነስተዋል። ገብረ መንፈስ ቅዱስ ክብር ይግባቸውና አባታችን። ስለዚህ ገብረ መንፈስ ቅዱስ አባታችን 562 ዓመት ከምድረ ግብጽ ከላይኛው ግብጽ ተወልደው ወደ ኢትዮጵያ መጥተው በምድረ ከብድ በምድረ ከለላ በምድረ ዝቋላ እየጸለዩ በደብረ ዳሞ እየጸለዩ በላሊበላ እየጸለዩ አባታችን 562 ዓመት እኛን እያማለዱ ኖሩ። በምድረ ዝቋላ በምድረ ጎጃም እየሰማችሁ ነው። በተለይ ጎጃም ሽናሻ የምትባል ሀገር አለሽ። ሽናሻ የምትባል ማን የምትባል ሽናሻ የምትባል ሀገር ላይ ሟርተኞች አስማተኞች ነበሩ። ሟርተኞች አስማተኞች ነበሩ። በኃጢአት እግዚአብሔርን አስቆጥተውት ነበር። እየሰማችሁ ነው። በኃጢአት እግዚአብሔርን አስቆጥተውት እግዚአብሔር ይችን ሀገር አጠፋታለሁ ብሎ ሲነሳ ገብረ መንፈስ ቅዱስ ለኔ አስራት አድርገህ ስጠኝ ብለው ለኔ ምን አድርገህ ይችን ሀገር አታጥፋት፣ ለኔ አስራት አድርገህ ስጠኝ፣ እኔ ላስምራት፣ እኔ ልምከራቸው፣ እኔ ልጸልይላቸው፣ ከዚህ መንፈስ ላድናቸው ብለው ገብረ መንፈስ ቅዱስ በምልጃቸው ጎጃምን ከጥፋት አድነዋል። ክብር ይግባቸውና አባታችን ጎጃምን ከጥፋት፣ ኢትዮጵያን ከጥፋት፣ ጎጃምን ከጥፋት ያዳኑ አባት ናቸው። ዛሬ የምናከብራቸው አባት በ562 ዓመታቸው እንግዲህ በምድረ ዝቋላ እረፍታቸው ሆኗል።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።